ከዚህ ከቀጥተኛው ትርጉም ላይ መዝሙር 119 ከቁጥር 89 እስከ 104 ያለውን በንባብ እንሰማለን። መዝሙር 119 ረጅሙ መዝሙር ከቁጥር 89 እስከ 104። አቤቱ እግዚአብሔር ሆይ፣ ያንተ ቃል ለዘላለም በሰማይ ይኖራል፣ ታማኝነትህም ለትውልዶች ሁሉ ነው። ምድርን መስርተሃታል፣ እሷም ትኖራለች። እንደ ስርዓቶችህም በዚህ ቀን ይቀጥላሉ፣ ሁሉም ያንተ አገልጋዮች ናቸውና። ያንተ ሕግ ተድላዬ ባይሆን ኖሮ እኔ በመከራዬ ያን ጊዜ ጠፍቼ ነበር። እኔ ትእዛዛትህን በፍጹም አልረሳም፣ አንተ በእነሱ ሕያው አድርገኸኛል። እኔ ያንተ ነኝ፣ አድነኝ። እኔ ያንተን ትእዛዛት ፈልጌያለሁ። ኃጢአተኞች እኔን ለማጥፋት ጠብቀውኛል። እኔ ግን ምስክርነቶችህን እጠብቃለሁ። እኔ የፍጹምነትን ሁሉ መጨረሻ አየሁ፣ ያንተ ትእዛዝ ግን እጅግ ሰፊ ነው። አቤቱ ሕግህን እንዴት ወደድሁት! እሱ ቀኑን ሙሉ የእኔ ማሰላሰል ነው። ሁል ጊዜ ከኔ ጋር ናቸውና በትእዛዛትህ ከጠላቶቼ ይልቅ ጠቢብ አደረከኝ። የማሰላስላቸው ምስክርነቶችህን ነውና ከአስተማሪዎቼ ሁሉ የበለጠ ማስተዋል አለኝ። ትእዛዛትህን እኔ እጠብቃለሁና እኔ ከሽማግሌዎች ይልቅ አስተዋልሁ። እኔ ቃልህን እንድጠብቅ ከክፉ መንገዶች ሁሉ እግሮቼን ከለከልሁ። አንተ አስተምረኸኛልና እኔ ከፍርዶችህ ዘወር አላልኩም። ቃሎችህ ለአፌ እንዴት ጣፋጭ ናቸው! አዎን፣ ከማር ይልቅ ጣፋጭ ናቸው። በአንተ ትእዛዞች ማስተዋልን አገኛለሁ። ስለዚህም የሐሰትን መንገድ ሁሉ ጠላሁ። እግዚአብሔር አምላካችን ስለ ቅዱስ ቃሉ የተመሰገነ ይሁን። ያነበብነው በንባብም የሰማነው የአምላካችንን የእግዚአብሔርን ቃል ነው። እግዚአብሔር ስለ ቃሉ የተመሰገነ ይሁን። አሁን በቀጥታ ወደ ዶክተር አየለ ነው የሚሄደው። ዶክተር አየለ የእንኳን ደህና መጣችሁ መልእክት ያቀርብልናል።
የተወደዳችሁ ወንድሞችና እህቶች፣ ዛሬ እግዚአብሔር እድሉን ሰጥቶን ለሁለተኛ ዓመት የሥላሴያውያን መጽሐፍ ቅዱስ ማህበር ኢትዮጵያ ዓመታዊ ጉባኤ በዚህ ለመገኘት ስለረዳን እግዚአብሔር ምስጋና ለእሱ እናቀርባለን። የተወደዳችሁ ወንድሞችና እህቶች እንኳን ደህና መጣችሁ። የመጣንበት ዓላማ እንደምታስታውሱት የዛሬ ዓመት በህዳር 29 ከ8 ቀን በኋላ ማለት ነው ዓመት ይሆነዋል። የመጀመሪያውን ዓመታዊ ጉባኤ በዚህ መስሪያ ቤት ማለት ነው ባዘጋጀው አዳራሽ ውስጥ ተገኝተን አብረን የእግዚአብሔርን ቃል ተካፍለን አብረን ደግሞ ይህን ፕሮግራም አካሂደን ነበረ። ዘንድሮም ደግሞ ሁለተኛ ዓመታችንን እንደዚሁ ባለ ፕሮግራም እንቀጥላለን። በኋላ ዝርዝሩን ያው እንሰማዋለን። ነገር ግን ዛሬ እንግዲህ የተሰበሰብንበት ዓላማ የጉዳዩ ማዕከል ጌታችን ኢየሱስ ክርስቶስ ወደዚች ምድር ይዞ የመጣልንን ቃሉን፣ እግዚአብሔር አምላክ የሰጠንን ቃል ያንን መሰረት በማድረግ ነው የተሰባሰብነው። ምክንያቱም ከ2 ዓመት በፊት ይደረግ የነበረው የማስተዋወቅና የገለጻ ፕሮግራሞች በብዛት ብዙ ውጤቶች አምጥተው ዛሬ ያው እንግዲህ አዲሱን ቀጥተኛ ትርጉም በእጃችን ይዘን እግዚአብሔር የሰጠንን እሱን ደግሞ ይዘን ደግሞ ጉዟችንን ቀጥለናል እና አንድ ክፍል አጭር ክፍል ባነብ እወዳለሁ። ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 15 እስከ 17 ያለውን ጌታ የተናገረውን እንዲህ ብለን እናነባለን። አንተም ከልጅነት ጀምሮ በክርስቶስ ኢየሱስ ባለው እምነት በኩል ለደህንነት ጠቢብ ሊያደርጉ የሚችሉትን ቅዱሳን መጻሕፍትን አውቀሃል። መጽሐፍ ሁሉ በእስትንፋሰ እግዚአብሔር ተሰጥቷል፣ እርሱም ላስተምሮ፣ ለተግሳጽ፣ ለማቃናት፣ በጽድቅ ላለ ትምህርት ደግሞ ይጠቅማል። ያም የእግዚአብሔር ሰው ፍጹም ለመልካም ስራዎች ሁሉ ሙሉ ለሙሉ እንዲዘጋጅ ነው። ይህ የእግዚአብሔር ቃል ነው። ቀሪውን ጊዜ እግዚአብሔር ይባርክልን። እግዚአብሔር አብዝቶ ይባርካችሁ። አመሰግናለሁ።
It's a great privilege to be with you.
እዚህ ትልቅ እድል ነው ከእናንተ ጋር እዚህ መሆኔ።
I bring greetings from the Trinitarian Bible Society, those who are involved across the world, and we greet you as those who are associated with the society here in Ethiopia.
ከስላሴያን መጽሐፍ ቅዱስ ማህበር ሰላምታን አቀርብላችኋለሁ። እንዲሁም በዓለም ዙሪያ ከስላሴ መጽሐፍ ቅዱስ ማህበር ጋር ከሚሰሩትና ኢትዮጵያም ካለችው የመጽሐፍ ቅዱስ ማህበር የስላሴ መጽሐፍ ቅዱስ ማህበር ሰላምታ አቀርብላችኋለሁ።
And my colleague will shortly speak to you about some of the work of the TBS across the world.
በዓለም አቀፍ ደረጃ ቲቢኤስ የሚሰራውን ስራ በተመለከተ የስራ ባልደረባዬ ከጥቂት ጊዜ በኋላ ይነግራችኋል።
But first, I just want to remind us ourselves and point us to the authority of the Word of God.
በመጀመሪያ ግን እዚህ እኛ እንድናስታውስ የሚያስፈልገው የእግዚአብሔር ቃል ስልጣን ምን እንደሆነ ነው።
The reason we are concerned to distribute Scripture is because it is the Word of God.
እኛ መጽሐፍ ቅዱስን የምናሰራጭበት ዋናው ምክንያታችን የእግዚአብሔር ቃል ስለሆነ ነው።
And so I'll ask Kylie to read Matthew chapter 4, verse 1 to 10.
ስለዚህ ማቴዎስ ምዕራፍ 4 ከቁጥር 1 እስከ 10 ያለውን በንባብ እንዲሰማ ጠይቃለሁ ነው የሚለው። ማቴዎስ
4, verse 1 to 10.
ከማቴዎስ ምዕራፍ 4 ከቁጥር 1 እስከ 10 እንደዚህ ይላል። ከዚያም ኢየሱስ በዲያብሎስ እንዲፈተን በመንፈስ ወደ ምድረ በዳ ተወሰደ። 40 ቀንና 40 ሌሊትም ከጾመ በኋላ ተራበ። ፈታኙም ወደ እሱ መጥቶ አንተ የእግዚአብሔር ልጅ ከሆንህ እነዚህ ድንጋዮች እንጀራ እንዲሆኑ እዘዝ አለው። እሱ ግን መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚያም ሰይጣን ወደ ቅድስት ከተማ ወሰደውና በቤተ መቅደሱ ጫፍ ላይ አወጣው። ለእርሱም አንተ የእግዚአብሔር ልጅ ከሆንህ ራስህን ወደ ታች ወርውር፣ በማንኛውም ጊዜ እግርህ በድንጋይ እንዳይሰናከል አንተን እንዲጠብቁህ ለመላእክቱ ትእዛዝ ይሰጣቸዋል፣ እነሱም በእጆቻቸው ያነሱሃል ተብሎ ተጽፏልና አለው። ኢየሱስም ለሱ እግዚአብሔር አምላክህን አትፈታተነው ተብሎ ደግሞ ተጽፏልና አለው። እንደገናም ሰይጣን እጅግ ከፍ ወዳለ ተራራ ወሰደውና የዓለምን መንግስታትና ክብራቸውንም ሁሉ አሳየው። ለሱም ብትወድቅና ብትሰግድልኝ እነዚህን ነገሮች ሁሉ እኔ እሰጥሃለሁ አለው። ኢየሱስም ለሱ ሰይጣን ከዚህ ሂድ፣ ጌታ አምላክህን አምልክ፣ እሱንም ብቻ አገልግል ተብሎ ተጽፏልና አለው።
You'll notice in that passage how the Lord Jesus Christ uses the term "it is written."
በዚህ አንቀጽ ውስጥ እናንተ እንደምታስተውሉት ጌታችን ኢየሱስ ክርስቶስ ተጽፏል የሚለውን ቃል ሲጠቀም ታስተውላላችሁ።
And we should note that in responding to the attacks of Satan, he points us to the Word of God.
ስለዚህ የምንመለከተው ሰይጣን ጥቃቱን በሚያጠቃበት ጊዜ ጌታ ኢየሱስ የመለሰው ተጽፏል ብሎ በማለት ነው።
Such is the authority of the Word of God that the Lord Jesus takes it up and uses it to repel the attacks of Satan.
ስለዚህ እንደዚህ ያለውን ስልጣን፣ የእግዚአብሔርን ቃል ስልጣን ጌታ ኢየሱስ ክርስቶስ ተጠቅሞ የሰይጣንን ውጊያ ሲቃወም ታያላችሁ።
And so we need to take up the Word of God in a similar way.
ስለዚህ እኛም ራሳችን የእግዚአብሔርን ቃል በተመሳሳይ መንገድ መጠቀም አለብን።
Now, you are living in a country that has a rich and unique relationship with the Word of God.
እናንተ የምትኖሩባት ሀገር እጅግ በጣም ብልጥግና የተሞላበት ከእግዚአብሔር ቃል ጋር የተያያዘ ታሪክ እንዳላችሁ ነው።
Where I am from is not mentioned in the Bible.
እኔ ከመጣሁበት ሀገር የኔ የመጣሁበት ሀገር በመጽሐፍ ቅዱስ ውስጥ በፍጹም ተጠቅሶ አያውቅም።
But Ethiopia, from the time when the Queen of Sheba sought wisdom from King Solomon,
ነገር ግን ኢትዮጵያ ንግስት አዜብ፣ ንግስተ ሳባ ከንጉስ ሰለሞን ጥበብ ለመጠየቅ ከሄደችበት ጊዜ ጀምሮ
to the time when the Ethiopian eunuch found joy and salvation through meeting Philip,
እስከ ኢትዮጵያው ጃንደረባ ፊሊፕን ተገናኝቶ የደህንነትና ደስታን እስካገኘበት ጊዜ ድረስ
there is an ancient and enduring power of God's word to the Ethiopian people.
ስለዚህ ጥንታዊና ዘለቄታዊ የሆነ የእግዚአብሔር ቃል ኃይል ከኢትዮጵያ ሕዝብ ጋር በጣም የተጣመረ ነው።
And so when the Lord Jesus Christ declares "it is written," he is referring to the unchanging word that those who went before us held to and that which we now stand upon.
ስለዚህ ጌታችን ኢየሱስ ክርስቶስ ተጽፏል ብሎ ሲናገር በጥንት በቃሉ ላይ ታምነው ይዘውት የነበሩና አሁንም ላለነው ሁሉ የተጻፈውን ቃልና ስልጣን ነው የሚናገረው።
When the Lord Jesus Christ says, "It is written," it is not just a historical claim, but a matter that the Word of God is with us today.
ጌታችን ኢየሱስ ክርስቶስ ተጽፏል ብሎ ሲናገር ታሪካዊ ነገርን ብቻ ሳይሆን የሚያሳየው ዛሬም የሚሰራውን በመካከላችን የሚሰራውን የቃሉን ኃይል ነው የሚናገረው።
And of course, the Ethiopian translation of the scriptures was one of the earliest to be made.
በእርግጥ የመጽሐፍ ቅዱስ ትርጉምን በተመለከተ የኢትዮጵያ ትርጉም ከመጀመሪያዎቹ መካከል አንዱ ነበር።
And why were translations of the scriptures made?
ለምንድን ነው የመጽሐፍ ቅዱስ ትርጉም የተሰራው?
Because the Word of God is not only to be treasured and protected, but also to be a light to share the gospel.
ምክንያቱም መጽሐፍ ቅዱስ የምንጠብቀውና የምናስቀምጠው ነገር ሳይሆን ሕይወት ያለውና መካፈል ያለበት የእግዚአብሔር ቃል ስለሆነ ነው።
In the verses that we heard read to us from Matthew chapter 4, there were three ways we see the Lord pointing to the authority of the scriptures.
አሁን ባነበብነው በማቴዎስ ምዕራፍ 4 ከቁጥር 1 እስከ 10 ላይ ጌታችን ኢየሱስ ክርስቶስ በሶስት መንገድ የእግዚአብሔርን ቃል ስልጣን ሲያሳይ ነው የምናየው።
In responding to the devil, first of all,
በመጀመሪያ ለሰይጣን ምላሽ በመስጠት
the Lord Jesus Christ speaks in verse 4,
ጌታችን ኢየሱስ ክርስቶስ በቁጥር 4 ላይ የተናገረው
where he says, "Man shall not live by bread alone, but by every word which proceedeth out of the mouth of God."
ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው።
This is pointing us to the Word of God as vital for our spiritual life.
ይሄ እኛን የሚጠቁመን የእግዚአብሔር ቃል ለመንፈሳዊ ሕይወታችን እጅግ በጣም ጠቃሚ መሆኑን ነው።
Jesus is here quoting from Deuteronomy 8, verse 3.
ጌታችን ኢየሱስ ክርስቶስ እዚህ ጋር እየጠቀሰ ያለው ዘዳግም ምዕራፍ 8 ቁጥር 3ን ነው።
Where Moses was reminding the children of Israel that whilst we need physical sustenance to sustain us, we need that spiritual sustenance that comes from God.
ሙሴ በዛ በምድረ በዳ ለእስራኤላውያን እየተናገረ የነበረው እኛ ስጋዊ ድጋፍ በምግብ መልክ የሚገባን ወይም የሚያስፈልገን መሆኑ እንዳለ ሆኖ ግን ለመንፈሳዊ ሕይወታችን ድጋፍ የእግዚአብሔር ቃል መንፈሳዊ ምግብ ያስፈልገናል ብሎ ነው።
And so we are encouraged there to come to the book, the Word of God, for our spiritual growth.
ስለዚህ ለመንፈሳዊ እድገታችን እኛ ሁላችንም መምጣት ያለብን ወደ እግዚአብሔር ቃል ወደ መጽሐፍ ቅዱስ ነው።
Secondly, in verse 7 of Matthew chapter 4,
በሁለተኛ ደረጃ በማቴዎስ ምዕራፍ 4 ቁጥር 7 ላይ
we read, Jesus said unto him, "It is written again, thou shalt not tempt the Lord thy God."
ጌታችን ኢየሱስ ክርስቶስ ለሰይጣን ሲመልስ እግዚአብሔር አምላክህን አትፈታተነው ተብሎ ደግሞ ተጽፏልና ብሎ ነው የተናገረው።
This is a quote again from Deuteronomy 6, verse 16.
ይሄኛውም እንደገና ከዘዳግም ምዕራፍ 6 ቁጥር 16 ላይ የተጠቀሰ ጥቅስ ነው።
And this was when Moses was warning the children of Israel not to test the Lord their God.
ስለዚህ ይሄ ደግሞ የተነገረው ሙሴ እስራኤላውያንን ሲያስጠነቅቃቸው እግዚአብሔር አምላካቸውን እንዳይፈትኑት የተናገረበት ክፍል ነው።
That they should not doubt the Lord's faithfulness because they have the word of God.
ምክንያቱም እነሱ የእግዚአብሔርን ታማኝነት መጠራጠር እንደሌለባቸው ነው። ምክንያቱም የእግዚአብሔር ቃል በእጃቸው አላቸውና።
And the promise and the word of God is as sure and certain as anything can be.
በእግዚአብሔር ቃል ላይ ያለው የተስፋ ቃል በሙሉ ከምንም ነገር በላይ እርግጠኛና የታመነ ስለሆነም ነው።
Thirdly, we see in verse 10,
በሶስተኛ ደረጃ በቁጥር 10 ላይ የምንመለከተው
we read, "Then saith Jesus unto him, Get thee hence, Satan, for it is written, Thou shalt worship the Lord thy God, and him alone shalt thou serve."
ስለዚህ ቁጥር 10 ላይ ለሰይጣን ሲመልስ ሰይጣን ከዚህ ሂድ፣ ጌታ አምላክህን አምልክ፣ እሱንም ብቻ አገልግል ተብሎ ተጽፏልና አለው።
And this again is quoting from Deuteronomy 6, verse 13.
ይሄኛውም ደግሞ እንደገና ከዘዳግም 6 ቁጥር 13 ላይ ነው የተጠቀሰው።
And the Lord once again directs us to true worship is rooted in obedience to God's word.
ስለዚህ ጌታችን ኢየሱስ ክርስቶስ አሁንም እየመራን ያለው እውነተኛ አምልኮ በእግዚአብሔር ቃል ላይ የተመሰረተና በጥልቅ የተመሰረተ መሆን እንዳለበት ነው።
Think for a moment about the foundation of a building.
ለጥቂት ደቂቃ ይሄንን አስቡ። የአንድ ህንፃ መሰረትን።
No matter how beautiful the structure above the foundation is,
ከመሰረቱ በላይ ያለው የህንፃው አጠቃላይ እይታ ምንም አይነት ውብ ይሁን፣
if the foundation is weak, it is at risk of collapse.
መሰረቱ ደካማ ከሆነ ያ ህንፃ የመፍረስ አደጋ ውስጥ ነው ያለው።
Similarly, we want to ground ourselves and our worship of God on the scriptures.
በተመሳሳይ የኛም አገልግሎት፣ የኛም አምልኮ፣ የኛም አጠቃላይ እንቅስቃሴያችን በእግዚአብሔር ቃል ላይ በጥልቅ መመስረት አለበት።
Because the Bible is the unshakable foundation for our worship that pleases Almighty God.
ስለዚህ መጽሐፍ ቅዱስ የማይነቃነቅ መሰረታችን ነው ለምናደርገው፣ ለምንሰጠው አምልኮና ለምናደርገው አገልግሎት።
And by the Lord using this statement, "it is written," he is clearly demonstrating that God's word and the scriptures have authority.
ስለዚህ ጌታችን ኢየሱስ ክርስቶስ ተዚህ አንድ ክርስቲያን ያለ እግዚአብሔር ቃል ከሆነ አንድ ወታደር ያለምንም መሳሪያ ጦርነት ላይ እንዳለ ነው የሚሆነው።
This is essential as we seek to guard our hearts and minds and spread the gospel of the Lord Jesus Christ.
ስለዚህ የጌታችን የኢየሱስ ክርስቶስን ቃል ለማስተላለፍ ልባችንን፣ አይምሯችንን በእግዚአብሔር ቃል ላይ ለማበልጸግ ይሄ በጣም በጣም ጠቃሚ ነው።
And so I hope you've seen that this term, "it is written," carries immense significance.
ስለዚህ እኔ ተስፋ የማደርገው እናንተ ተጽፏል የሚለውን ቃል በምታዩበት ጊዜ በጣም እጅግ በጣም ጥልቅ ጠቀሜታ እንዳለው እንደምታስተውሉ ነው።
It reveals the unchanging authority of God's word as Christ quotes the Old Testament hundreds of years after it is written.
ስለዚህ ይሄ የሚያሳየው ጌታችን ኢየሱስ ክርስቶስ የብሉይ ኪዳን የእግዚአብሔር ቃል ከተጻፈ ከብዙ መቶ ዓመት በኋላ እንደገና ሲጠቅሰው የእግዚአብሔር ቃል የማይለወጥ ኃይል እንዳለው ነው የሚያሳየው።
And Christ directing to the scriptures should cause us to realize our reliance on the scriptures as well.
ስለዚህ ጌታችን ኢየሱስ ክርስቶስ ወደ መጽሐፍ ቅዱስ አእምሯችንን እንዲመጣ ሲያደርግ እኛም ራሳችን የእግዚአብሔርን ቃል በጣም እንድንጠቀምበት እንድናስተውል ነው የሚያደርገው።
It is my prayer that we may leave today with a greater desire to read God's word
ስለዚህ ዛሬ የኔ ትልቁ ተስፋዬ እኛ ከዚህ በምንወጣበት ጊዜ መጽሐፍ ቅዱስን የማንበብ ትልቅ ናፍቆት ኖሮን እንድንወጣ ነው።
with a heart to pray that the Word of God would be distributed here in Ethiopia and across the world.
እንደገናም ደግሞ በልባችን በመጸለይ የእግዚአብሔር ቃል በዚህ በኢትዮጵያ ውስጥና በዓለም ሁሉ ዙሪያ እንዲሰራጭ በመጸለይ ነው።
And that we may never doubt its power and authority.
እንዲሁም ደግሞ የእግዚአብሔርን ቃል ኃይልና ስልጣን በምንም አይነት መንገድ እንዳንጠራጠረው ጭምር ነው ከዚህ ስንወጣ እያለ ነው።
Thank you very much.
እግዚአብሔር ይስጥልኝ። አመሰግናለሁ። እግዚአብሔር አምላካችን የተመሰገነ ይሁን። አሁን ቀጥሎ ወንድማችን ፊሊፕ ብሎስ መጥቶ እንደዚሁ ይናገረናል።
Well, dear friends, thank you for coming to this meeting.
ውድ ወገኖች፣ ወደዚህ ስብሰባ በመምጣታችሁ በጣም አመሰግናለሁ።
I would like to speak to you about the work of the Trinitarian Bible Society.
ስለዚህ እኔ ለመናገር የምፈልገው የስላሴ መጽሐፍ ቅዱስ ማህበር ስራን በተመለከተ ነው።
I would like to encourage you
ላበረታታችሁ እፈልጋለሁ
and help you to know more about this work which you are already supporting.
ስለዚህ ይሄ እየደገፋችሁት ያለውን ስራ ምን እንደሆነ ላስተዋውቃችሁ እፈልጋለሁ።
So the work of TBS, we have five main activities that we do.
በስላሴ መጽሐፍ ቅዱስ ማህበር ውስጥ አምስት የተለያዩ እንቅስቃሴዎችን እናደርጋለን።
Number one, Translating the Bible into different languages.
አንደኛው መጽሐፍ ቅዱስን ወደ ልዩ ልዩ ቋንቋዎች መተርጎም ነው።
Number two, publishing the Bible in different languages.
ሁለተኛው በልዩ ልዩ ቋንቋዎች መጽሐፍ ቅዱስን ማሳተም ነው።
Number three, distributing the Bible around the world.
ሶስተኛው በዓለም ዙሪያ ሁሉ መጽሐፍ ቅዱስን ማሰራጨት ነው።
Number four, promoting faithful translations of the Bible.
አራተኛው ታማኝ የሆኑ የመጽሐፍ ቅዱስ ትርጉሞችን ማበረታታት ነው።
And number five, upholding two key doctrines that are particularly important for our work.
አምስተኛው በስራችን ውስጥ በተለየ ሁኔታ ጠቃሚ የሆኑትን መሰረታዊ ወይም ቁልፍ የመጽሐፍ ቅዱስ doctrine ኦችን እንዳሉ እንዲጠበቁ ማድረግ ነው።
The doctrine of the Holy Scriptures and the doctrine of the Holy Trinity.
እነዚህም ሁለቱ የመጽሐፍ ቅዱስ doctrine እና የስላሴ doctrine ን ነው።
So the headquarters of TBS is in London, England, and this is where Jonathan and I work.
የስላሴ መጽሐፍ ቅዱስ ማህበር ዋና ቢሮ ያለው ለንደን ነው። እኔና ጆናታን የምንሰራው እዛ ነው።
We also have offices in different countries. In the Americas, we have an office in Canada, the USA, Brazil, and Colombia.
የተለያዩ ቢሮዎች በተለያዩ ሀገሮች አሉን። አሜሪካ፣ ካናዳ፣ ብራዚል እና ኮሎምቢያ።
Then we have an office in Australia and New Zealand.
በአውስትራሊያ እና በኒውዚላንድም አለን።
And now we also have an office here in Addis Ababa.
እንዲሁም ደግሞ እኛ እዚህ አዲስ አበባ ውስጥ ቢሮ አለን።
So it is an international, worldwide society.
ስለዚህ ይሄ ስላሴያን መጽሐፍ ቅዱስ ማህበር ዓለም አቀፍ የሆነ በዓለም ውስጥ ያሉ እውነተኛ አማኞች የተካተቱበት ማህበር ነው።
The work has grown throughout the years since 1831, when TBS was established.
ስለዚህ ስላሴያን መጽሐፍ ቅዱስ ከተመሰረተበት ከ1831 ዓመተ ምህረት ጀምሮ እያደገ እያደገ እየሄደ ነው።
But our purpose has stayed exactly the same.
ዓላማዎቻችን ግን ሁል ጊዜ እንዳሉ ናቸው። ከ1831 እንደቀጠለ ነው።
The circulation of the scriptures for the glory of God and the salvation of men.
የመጽሐፍ ቅዱስን ለእግዚአብሔር ክብር እና ለሰዎች መዳን ማሰራጨት ነው ዓላማችን።
I will give you some numbers now.
አሁን አንዳንድ አሃዞችን እነግራችኋለሁ።
Last year, in 2023,
ባለፈው ዓመት በ2023
we were able to distribute 3.3 million scriptures and other scripture items.
ባለፈው ዓመት ብቻ 3.3 ሚሊዮን መጽሐፍ ቅዱስና መጽሐፍ ቅዱስ የተመለከቱ ጽሁፎችን ማሰራጨት ችለን ነበር።
These scriptures were in 38 different languages.
እነዚህ መጽሐፍ ቅዱሶች በ38 የተለያዩ ቋንቋዎች የታተሙ ነበሩ።
And we sent them to 111 different countries.
እነዚህን ደግሞ በ111 የተለያዩ አገሮች ልከናቸዋል።
Half of them we gave away free of charge.
ግማሹን በነፃ ነው የምንሰጠው።
And the other half we sold to Christians who would use them in their ministry.
ሌላውን ግማሹን ለክርስቲያኖች በአገልግሎቶቻቸው ውስጥ እንዲጠቀሙበት እንሸጠዋለን።
We have many translation projects going on at the moment to produce new editions in different languages.
ስለዚህ በአሁኑ ጊዜ በተለያዩ ቋንቋዎች ይህንን አዲስ ትርጉም ለማዘጋጀት እየሰራን ያለ ነው።
There are currently 75 Bible translation projects that we are working on.
በአሁኑ ጊዜ በ75 የተለያዩ ቋንቋዎች የመጽሐፍ ቅዱስ ትርጉም ስራዎች እየሰራን ነው።
And we have active research in 31 more languages.
አሁን ደግሞ በ31 ሌሎች language ኦች ቋንቋዎች ይቅርታ ትርጉም እንዲደረግ በጣም በጣም ምርመራዎች እያካሄድን ነው።
So the number of languages in which we have the scriptures is increasing quickly.
ስለዚህ መጽሐፍ ቅዱስ ተተርጉሞባቸው ያሉባቸው ቋንቋዎች በጣም በጣም በፍጥነት እያደጉ ነው።
But there is still much more to do.
ነገር ግን በጣም ብዙ የሚቀርን ስራዎች አሉ።
We do our work because the Lord God provides for the work.
እኛ ስራችንን የምንሰራው እግዚአብሔር አምላካችን ለስራው የሚያስፈልገውን ስለሚሰጥ ነው።
And He provides through His people.
ይህንን ስጦታ ደግሞ የሚሰጠው በህዝቡ ውስጥ አማካኝነት ነው።
Through members, supporters, churches, and other organizations that work with us.
ስለዚህ የማህበሩ አማኞች፣ የማህበሩ ደጋፊዎች እና ቤተ ክርስቲያናት እና ሌሎችም ይህንን ስራ በመርዳታቸው ነው።
Most of all, we desire the prayers of our supporters.
ስለዚህ ከሁሉም በበለጠ መልኩ የረጂዎቻችን የደጋፊዎቻችንን ጸሎት በጣም እንፈልጋለን።
Let me show you why we must distribute the Holy Scriptures.
ለምን መጽሐፍ ቅዱስ ማሰራጨት እንዳለብን አንዳንድ ነገር ላሳያችሁ።
I will give you an example from the Old Testament.
አንድ ምሳሌ ከብሉይ ኪዳን ላይ እሰጣችኋለሁ።
In the book of 2 Kings, chapter 6 and 7,
በሁለተኛ ነገስት ምዕራፍ 6 ቁጥር 6 እና 7 ላይ
we read that Samaria is besieged by the king of Syria.
ሰማሪያ የምትባለው ከተማ በሶሪያ ንጉስ ተከባ ነበር።
So King Ben-Hadad of Syria and his army surrounded the people of Samaria.
የሰማሪያን ከተማ ህዝብ ንጉስ ቤንሄዳድ እና ሰራዊቱ ከበዋት ነበር።
So the people of Samaria could not go out to get their food and their supplies, and there was a famine.
ስለዚህ የሰማሪያ ሰዎች ወጥተው ምግብ ማግኘት አይችሉም ነበር። ከዚህ የተነሳ በጣም ከፍተኛ ረሃብ ነበር።
So the price of food increased very quickly.
የምግብ ዋጋ በጣም በጣም ጨመረ።
They had large inflation.
በጣም የገንዘብ የመግዛት አቅሙ በጣም ተቃሎ ነበር።
We could call it hyperinflation.
ይህንን ከፍተኛ የሆነ የገንዘብ መጋሸብ ነው እንደዛ ብለን እንጠራዋለን።
The price for even the very worst pieces of food was very, very high.
ስለዚህ በጣም ማንም ሰው ሊመገበው የማይችለው አይነት ምግብ ዋጋ በጣም ከፍተኛ ነበር።
Some people even turned to cannibalism.
ስለዚህ አንዳንድ ሰዎች እንኳን ሰው ወደ መብላት ተቀይረው ነበር።
Well, living in the city gate were four men.
በዛ በከተማው በር ላይ የሚኖሩ አራት ሰዎች ነበሩ።
These four men were lepers.
እነዚህ አራቱ ሰዎች ለምጻሞች ነበሩ።
They could not live with the rest of the people because of their disease.
በበሽታቸው አማካኝነት ከሌሎቹ ሰዎች ጋር አብረው መኖር አይችሉም ነበር።
They could not go out of the city because of the Syrian army.
ከከተማው ውጪ ደግሞ ለመውጣት ከሶሪያ ወታደሮች የተነሳ አይችሉም ነበር።
They were starving to death.
ለሞት የሚያደርስ ረሃብ ውስጥ ነበሩ።
Eventually, they said, "There is no point us sitting here and starving to death.
ስለዚህ በመጨረሻ እዚህ መቀመጣችን ምንም አይጠቅምም፣ በረሃብ ከመሞት ነው እና መቀመጣችን ምንም አይጠቅምም አሉ።
Let us go out to the army of Syria.
ስለዚህ ወደ ሶሪያ ወታደሮች ጭፍራ ዘንድ እንሂድ ብለው አሉ።
Maybe they will have mercy on us and give us food."
ምናልባት ርኅራሄ አድርገውልን ምግብ ሊሰጡን ይችሉ ይሆናል።
But when they went out, they discovered that the camp of the Syrian army was empty.
ስለዚህ በሄዱበት ጊዜ የሶሪያ ጭፍራ ድንኳኖች ባዶ ነበሩ።
God had performed a miracle and made the army disappear.
እግዚአብሔር ተአምራትን ሰርቶ ጭፍራው እንዲሸሽ አድርጎ ነበር።
The army had left behind all of their food, all of their clothes, all of their treasure.
ስለዚህ ያ የሶሪያ ጭፍራ ምግባቸውን ሁሉ፣ ልብሳቸውን ሁሉ፣ ውድ የሆኑ ሀብቶቻቸውን ሁሉ ጥለው ነበር የፈረጠጡት።
So what did these four men do?
እነዚህ አራት ሰዎች ምንድነው ያደረጉት ነገር?
They had a very large meal.
በጣም ብዙ የሚያጠግብ ምግብ ተመገቡ።
They took armfuls of clothes for themselves.
ለራሳቸው ብዙ ልብሶችን ወሰዱ።
They found some silver and gold and took that for themselves.
ወርቅና ብሮችን አገኙ። እነሱንም ደግሞ ለራሳቸው ወሰዱ።
And they went to hide it away and store away the treasure for themselves.
ስለዚህ ለራሳቸው የእነዛን ሀብት ብልጥግና ሁሉ መደበቅ ቻሉ፣ ደበቁ።
And they did this again. They took some more and hid it away just for themselves.
እንደገናም ደግሞ እንደዚሁ አደረጉ ለራሳቸው።
But then their conscience struck them.
ከዛ በኋላ ሕሊናቸው ተነካ።
In 2 Kings chapter 7 verse 9,
በሁለተኛ ነገሥት ምዕራፍ 7 ቁጥር 9 ላይ
it says this:
እንደዚህ ይላል።
Then said they one to another,
እነሱም ለእርስ በርሳቸው እንዲህ ብለው ተነጋገሩ፣
"We do not well.
እኛ መልካም አላደረግንም።
This day is a day of good tidings,
ይሄ ቀን የምስራች ቀን ነው።
and we hold our peace.
እኛ ደግሞ ዝም ብለናል።
If we wait till the morning light,
እስከ ማለዳ ድረስ የምንጠብቅ ከሆነ
some mischief will come upon us.
በእኛ ላይ መልካም ነገር አይሆንልንም።
Now therefore come,
ስለዚህም ኑ
that we may go
እንድንሄድ
and tell the king's household."
ለንጉስ ቤት እንድንናገር።
They knew that with this treasure that they had, they must not keep it for themselves.
እነሱ እነዚህን ያገኙትን ንብረት በሙሉ ለራሳቸው ብቻ መጠበቅ እንደሌለባቸው አውቀው ነበር።
Their fellow people were also in famine.
የነሱ የሀገራቸው ሕዝቦች በረሃብ ላይ ነበሩ።
They had to share what they had with their people.
ስለዚህ ከራሳቸው ሕዝብ ጋር ያላቸውን ነገር ማካፈል ነበረባቸው።
Well, let's think now about Bible distribution.
አሁን ስለ መጽሐፍ ቅዱስ ስርጭት ደግሞ ትንሽ እናስብ።
Most of the supporters of TBS have a Bible for themselves.
የስላሴ መጽሐፍ ቅዱስ ማህበር ደጋፊዎች ብዙዎቹ ለራሳቸው መጽሐፍ ቅዱስ አላቸው።
Maybe they have more than one copy.
ምናልባት አንዳንዶቹ ከአንድ ኮፒ በላይ አላቸው።
This is a treasure.
ይሄ ልዩ የሆነ ሀብት ነው።
But we do not well if we keep the treasure just for ourselves.
ነገር ግን ይሄንን ልዩ ሀብት ለራሳችን ደብቀን የምንይዘው ከሆነ መልካም አናደርግም።
Around us, in every country, there is a famine.
በእያንዳንዱ አገር በዙሪያችን እጅግ ታላቅ የሆነ ረሃብ አለ።
A famine for the Word of God.
ለእግዚአብሔር ቃል የሆነ ረሃብ አለ።
So we have a duty as Christians to share this Word of God around the world.
ስለዚህ እኛ እንደ ክርስቲያኖች ይህንን የእግዚአብሔር ቃል በዓለም ሁሉ ዙሪያ የማሰራጨት ከፍተኛ የሆነ ኃላፊነት አለብን።
We start with countries where they do not have a Bible translation.
እኛ
We start in countries where they do not have a good Bible translation.
ስለዚህ በጥሩ የመጽሐፍ ቅዱስ ትርጉም በሌላቸው ሀገሮች እንጀምራለን።
But even in a country like my country, in the United Kingdom,
በእኔም ሀገር በእንግሊዝ ውስጥ
many houses do not have a Bible.
ብዙ ቤቶች መጽሐፍ ቅዱስ የላቸውም።
Many children grow up knowing nothing of God and of the Lord Jesus Christ.
ብዙ ልጆች ስለ ጌታ ኢየሱስ ክርስቶስ ምንም ሳያውቁ ያድጋሉ።
So we have a treasure that we must share.
እኛ ግን በጣም ልዩ የሆነ ሀብት አለን ለሌሎች የምናካፍለው።
In the New Testament, the Lord Jesus spoke to his disciples.
በአዲስ ኪዳን ላይ ጌታችን ኢየሱስ ክርስቶስ ለደቀ መዛሙርቱ ተናግሯቸዋል።
In Matthew chapter 10 and verse 8, he said this:
ማቴዎስ ምዕራፍ 10 ቁጥር 8 ላይ እንደዚህ አላቸው፣
"Freely ye have received, freely give."
በነፃ ተቀብላችኋል፣ በነፃ ስጡ ብሏቸዋል።
So we can apply this to the work of the Trinitarian Bible Society.
ይህንን ለስላሴ መጽሐፍ ቅዱስ ማህበር ስራ ልናውለው እንችላለን።
I trust that you have received the Word of God.
እኔ የእግዚአብሔርን ቃል እናንተ ተቀብላችኋል ብዬ አምናለሁ።
Now we must give to others.
አሁን ደግሞ ለሌሎች መስጠት ይገባናል።
We hope that you will continue to support us prayerfully in the work of TBS Ethiopia and TBS Worldwide.
እኔ ተስፋ የማደርገው ቲቢኤስ ኢትዮጵያና ቲቢኤስ ዓለም አቀፍን በመደገፍ በመርዳት ትቀጥላላችሁ ብዬ ተስፋ አደርጋለሁ።
Thank you.
አመሰግናለሁ።
እግዚአብሔር አምላካችን የተመሰገነ ይሁን። እንደምታዩት የመጀመሪያው ክፍላችን ወደ መጠናቀቁ ነው ያለው። አሁን ሁለተኛውን የጉባኤ መዝሙር እንዘምራለን። የመዝሙር ጊታር ተጫዋች አለ እዚህ ጋር። ስለዚህ እሱ በመዝሙር በሙዚቃ ይመራንና ሁለተኛውን እና የዚህን ክፍል የመጨረሻ መዝሙር እንዘምረዋለን። የኃያላን ሁሉ ኃያል ነህ። ከአዝማቹ ብንጀምረው ጥሩ ነው። የኃያላን ሁሉ ኃያል ነህ። ወንድማችን እየተዘጋጀ ይህንን መዝሙር ለመዘመር መጠነኛ ማስታወቂያ እናገራለሁ። ለጥቂት ደቂቃዎች እናርፋለን። መዝሙሩን ከዘመርን በኋላ የሻይ እና የ refreshment ጊዜ አለን። በ10 ደቂቃ በጣም ቢበዛ በ15 ደቂቃ ተመልሰን ጠቅላላ ጉባኤውን እናደርጋለን። እግዚአብሔር አምላካችን እስካሁን ስለረዳን ስሙ የተመሰገነ ይሁን። ስለሰማነውም ቃል ስሙ የተመሰገነ ይሁን። ወንድሞቻችንን ጌታ ይባርካቸው። የሙዚቃ መሳሪያ እኔ ቆመን እንድንዘምር እፈልጋለሁ። ብዙ ቁጭ ስላል ጌታ ይባርካችሁ። ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ፣ ባለ ታላቅ ግርማ ኤልሻዳይ ነህ። የኃያላን ሁሉ ኃያል ነህ፣ የነገሥታት ሁሉ ንጉሥ ነህ፣ የጌቶችም ሁሉ ጌታ ነህ። የዚህ ስራ አካሎች ስለሆኑ አዲስ አበባ ላይ የሚከናወነው ልክ በየክፍለ ሀገሩ አባላት በበዙ መጠን እንደዚህ አይነት ሁኔታዎች ለማከናወን እግዚአብሔር ባስቻለ መጠን እናስባለን። ነገር ግን እዚህ አዲስ አበባ ላላችሁ ቅዱሳንና ከተለያየ ሀገር የመጣችሁ በኋላ ከሩቅ የመጡ ሰዎችን ጠቅሳለሁ። እግዚአብሔር ይመስገን። ስለዚህ በዚህ በጠቅላላ ጉባኤው ሂደት መሰረት ያለፈው ዓመት እዚህ ተሰብስበን ባለፈው ዓመት አጀንዳ መሰረት የነበረንን ቃለ ጉባኤ ያጸደቅነውን ቃለ ጉባኤ በንባብ ወንድማችን ዶክተር አየለ ንጋቱ የዚህ የኢትዮጵያ ስላሴ መጽሐፍ ቅዱስ ማህበር የኮሚቴው ጸሐፊ ነው። እሱ በንባብ ያሰማናል። ከዛ ቀጥሎ ወደ ሌሎች አጀንዳዎች ቶሎ ቶሎ ፈጠን ፈጠን ብለን ሄደን ሳይመሽ እንድንሰነባበት እናደርጋለን። እግዚአብሔር ይባርካችሁ። ዶክተር አየለ ወደዚህ ይመጣል።
ፓስተር ጌታ አብዝቶ ይባርክ። መጀመሪያ ወንድሜን ልባርክ ብዬ ነው። እግዚአብሔር ይባርካችሁ። አዲስ አሁንም ከእረፍት በኋላ ለመጣችሁ እንኳን ደህና መጣችሁ ማለት እንወዳለን። በቀጥታ ወደ ጠቅላላ ጉባኤው ዓመታዊ ሪፖርት እሄዳለሁ። የሥላሴያዊ መጽሐፍ ቅዱስ ማህበር ኢትዮጵያ ሁለተኛ ዓመታዊ ጠቅላላ ጉባኤ ቀኑ ዛሬ ህዳር 21 2017፣ የስብሰባ ቦታ ያው ሰዓቱ የተጀመረበት 8 ሰዓት ከ30 ነበረ። ክፍል 1 የ2015 16 ክንውን ዘገባ ህዳር 29 ቀን 2016 ዓ.ም የኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት በዚህ ማለት ነው ከጠዋቱ 3 ሰዓት ከ30 እስከ 6 ሰዓት ከ10 ስብሰባችንን የመጀመሪያውን ስብሰባ አካሂደን ነበረ። ስብሰባው በጸሎት ተጀመረ። የማህበሩ ዋና ጸሐፊ እኔ የጉባኤውን አባላት እንኳን ደህና መጣችሁ በማለት የስብሰባውን የማህበሩን ዋና ስራ አስኪያጅ ፓስተር ኃይለ ተፈራን ጋብዤ የማህበሩ ዋና ስራ አስኪያጅ ፓስተር ኃይለ ልዑል ተፈራ የስብሰባውን ዓላማ በማስተዋወቅ የዕለቱን አጀንዳዎች አቀረቡ። ማህበሩ በእንግሊዝ ሀገር በ1831 ዓ.ም እንደተመሰረተ ዓላማው መጽሐፍ ቅዱስን በዓለም ሁሉ ቋንቋዎች እንግዲህ ወደ 7000 ቋንቋዎች አሉ፣ በተቻለው ቀጥተኛ ያተረጓጎም መርሆ በመከተል ከምንጭ ማሶሬቲክ ዕብራይስጥ ብሉይ ኪዳናትና ከ received text ወይም ቅቡል ከሆነው ማለት ነው አዲስ ኪዳን በማስተርጎም ማዳረስ። ፓስተር ኃይለ ልዑልም ከዛ በፊት ቀድሞ ተገኝቶ ለመሪዎች አስተዋውቆ ከዛ ሶስታችንም ፓስተር ዮናታን፣ ፓስተር ኃይለ ልዑልና እኔ ከወንድማችን ፕሮፌሰር ብስራት ጋር በመሆን በአምስቱም ከተሞች የማስተዋወቅና የስርጭት ስራ ተከናውኗል። እህት ታይካም የስራው ተካፋይ እንደነበሩ ተብራርቷል። የብሉይ ኪዳን መጽሐፍት የትርጉም ስራን በተመለከተ የመጀመሪያዎቹ ሶስት መጻሕፍት የመጀመሪያ ትርጉም ስራ እንደተከናወነ ተዘግቧል። የማህበሩን ቢሮ የማደራጀት ስራን በተመለከተም ለማህበሩ አገልግሎት በስጦታ በተገኘው ቢሮና መጋዘን ባለበት ህንፃ ላይ የማደራጀቱን ስራ እንዲያከናውኑ የተመሰከረ ብቃት ያላቸውን እህት ታይካ አዳሙን በማህበሩ ቢሮ ኃላፊነት ቀጥሮ ስራ ጀምረዋል። አማካሪ ቦርድና ሂሳብ አንቀሳቃሾችን መመደብ በተመለከተ የማህበሩን አማካሪ ቦርድ መሰየም በማስፈለጉ ማህበሩን ከህጋዊ ምዝገባው በፊትና በኋላም በበጎ ፈቃደኝነት ሲያገለግሉ ከነበሩት ወንድሞችና እህቶች መካከል ፓስተር ኃይለ ልዑል ኮምቦልቻና በደሴ ከተሞች ማሰራጨት፣ ከ10,000 እስከ 15,000 ኮፒዎች ታትመው አገር ውስጥ እንዲገቡ ማድረግ፣ የትርጉም ስራውን ከዘፍጥረት እስከ ኢዮብ ማከናወን፣ በአውሮፓና በስዊድን የማስተዋወቅ ስራ መቀጠል፣ ለማህበሩ የቢሮ መስሪያ ቦታ በምሪት ማግኘት ወይም መግዛት፣ የማተሚያ ድርጅት ለማቋቋም ጥረት ማድረግ፣ የጸሎት አጋሮች ከቢሮ ኃላፊዋ ጋር ማህበሩ እንዲያግዙ ማመቻቸት፣ ሸ በአባላትና በቢሮ ኃላፊው አማካኝነት የአባላትን ቁጥር ማሳደግ። በእቅዱም ዙሪያ ገንቢ ጥያቄዎች ቀርበው ሰፊ ውይይቶች ተደርገው ማሳሰቢያዎችም ተጨምረው ስብሰባውን ሰብሳቢው ከቀኑ በ6 ሰዓት ከ10 በጸሎት ዘግተዋል። ጌታ ይባርካቸው።
እግዚአብሔር አምላካችንን ስላለፈው ዓመት የጠቅላላ ጉባኤ አጀንዳ ሪፖርት በመስማታችን ክብር ለእግዚአብሔር ይሁን። ይሄ ያው በስብሰባ ሂደት መሰረት ያለፈው ዓመት የአጀንዳ በንባብ ከቀረበ በኋላ ምዕመኑ ማለት አባላት ጥያቄ ካላቸው ጥያቄ እንዲጠይቁ ይፈቀዳል። ከሌለ ያለፈው ዓመት የጠቅላላ ጉባኤ አጀንዳ ያ መሆኑን በድምፅ ታጸድቁልኝና ወደሚቀጥለው አልፋለሁ። ጥያቄ ያላችሁ? ያለፈው ዓመት የጠቅላላ ጉባኤ ቃለ ጉባኤ በተነበበው መሰረት መካሄዱን የሚደግፍልኝ የድጋፍ እጅ፣ ተቃዋሚ ካለ እሺ፣ በሙሉ ድምፅ አልፏል። እግዚአብሔርን እናመሰግናለን። ጌታ ይባርካችሁ። አሁን የዚህ የኢትዮጵያ ትሪኒቴሪያን መጽሐፍ ቅዱስ ማህበር ዓመታዊ ስብሰባችን ላይ ሁለተኛው አጀንዳ የ2015/16 ባለፈው ቃለ ጉባኤ መሰረት የተከናወነውን ክንውን እኔ በንባብ አሰማችኋለሁ። የ2016/17ን እቅድ በንባብ አሰማችኋለሁ። ከዛ በኋላ እህታችን ታይካ ደግሞ የ2015/16ን የበጀት እንቅስቃሴ ሪፖርት ታደርግልናለች። የ2016/17 የበጀት እንቅስቃሴን ደግሞ ትነግረናለች፣ እቅድን ትነግረናለች። እና በዚህ በፕሮግራሙ መሰረት የ2015/16 የእንቅስቃሴ ሪፖርት የኢትዮጵያ የዚህ የስላሴ መጽሐፍ ቅዱስ ማህበር የመጽሐፍ ቅዱስ ስርጭትን በተመለከተ የተሰሩ ስራዎች አሉ። በቦሌ ባፕቲስት ቤተክርስቲያን ለመሪዎችና ለምዕመናን የአዲስ ኪዳንና የመጽሐፈ መዝሙር ቀጥተኛ ትርጉም መጽሐፍ ቅዱስ ስራ የስላሴ መጽሐፍ ቅዱስ ማህበር ስራ በ PowerPoint በተደገፈ ትውውቅ ተደርጎ ለዛ ለተሰበሰቡት ወገኖች መጽሐፍ በነፃ ተሰራጭቷል። እግዚአብሔር ይመስገን። በዛ ስብሰባ ላይ እኔ፣ ዶክተር አየለ፣ ወይዘሮ ታይካ አዳሙ ተገኝተን ሁኔታውን አካሂደናል። በቡልቡላ ሙሉ ወንጌል ቤተክርስቲያን ለቤተክርስቲያኗ መሪዎችና ምዕመናን እንዲሁም ደግሞ ከተለያየ ስፍራ ለተጋበዙ እንግዶች እኔ ተገኝቼ እሁድ ከሰዓት በኋላ ወደ 70 የሚሆኑ ወገኖች የ PowerPoint presentation ተደርጎ ለነዛ መሪዎች የመጽሐፍ ቅዱስ በነፃ መስጠት ስራ ተከናውኗል። በወንጌል ስርጭት ለሚሰሩ አብያተ ክርስቲያናትና ሚሽነሪዎች በደብዳቤ ጥያቄ እያቀረቡ ከ700 በላይ የሆኑ አዲስ ኪዳኖችና ጌታ ቃሉን ሰጠ፣ እግዚአብሔር ቃሉን ሰጥቷል የሚለው booklet በነፃ ተሰራጭቷል። ሁለተኛ የጠቅላላ ጉባኤ መከናወን ባለፈው ዓመት እንደተገለጠው ጠቅላላ ጉባኤ እዚህ ተከናውኗል። ወንድማችን ሪቨረንድ ክሬግ ዴኒሰን በዚህ ቀርቦ ልክ እንደ ጆናታንና ወንድማችን ፊሊፕ የእግዚአብሔርን ቃል አቅርቦ የስላሴ መጽሐፍ ቅዱስ ማህበርን ስራ ተናግሮ ያ ተከናውኗል። ሶስተኛ የማህበሩ የቢሮ ማደራጀት ስራ በጣም በጥሩ ሁኔታ እዚህ ጋር የቃለ ጉባኤ ያነበበልን ዶክተር አየለ ሳሪስ ባለው የራሱ ህንፃ ላይ 5 ፎቅ ህንፃ ላይ ሶስተኛው ፎቅ ላይ ለስላሴ መጽሐፍ ቅዱስ ማህበር ቢሮ በነፃ ሰጥቷል። ስሩ ደግሞ መጋዘንን እንደዚሁ በነፃ ሰጥቷል። ከእህታችን መሰረት ከባለቤቱ ጋር በዛ አማካኝነት ስላሴ መጽሐፍ ቅዱስ ማህበር ለቢሮው ድርጅት አስፈላጊ የሆኑ ነገሮችንና በጀትን ወስኖ ቢሮው ተደራጅቶ በጥሩ ሁኔታ እየተንቀሳቀሰ ነው። እግዚአብሔር አምላካችንን ስለዚህ እናመሰግናለን። የአባላት ምዝገባን በተመለከተ በዚህ ስራ ላይ በጣም እየተጋች ያለችው እህታችን ታይካ ናት። ከ100 በላይ ተጨማሪ አባላት የተመዘገቡ ሲሆን የአባላት ቁጥርም ከ280 በላይ ደርሷል። ብዙዎች በልዩ ልዩ ምክንያት እዚህ አልተገኙም። ከአባላት የሚሰበሰበውም ዓመታዊ የድጋፍ ገንዘብ በከፊል ተሰብስቦ በማህበሩ ስም በብርሃን ባንክ በተከፈተው አካውንት ገቢ ተደርጓል። ተጨማሪም የኢትዮጵያ ንግድ ባንክ እንደዚሁ የባንክ አካውንት ተከፍቶ አባላት አስተዋጽኦ እያደረጉ ነው። እግዚአብሔር እናመሰግናለን። ተጨማሪ ህትመትን በተመለከተ ባለፈው ዓመት ተጨማሪ ህትመት ይደረጋል ተብሎ በተገለጸው መሰረት ባለፈው የእንቅስቃሴ ዓመት ተጨማሪ ህትመት ለማድረግ በተያዘው የቲቢኤስ እቅድ የ typo ለቀማዎች ተደርጎ አንዳንድ የ typo ስህተቶች የምንላቸው ነገሮች አሉ። ለምሳሌ ክርስቶስ የሚለው ከርስቶስ ተብሎ ተጽፎ ከሆነ እንደዛ አይነት ለቀማዎች ተደርገው እንደገና 10,000 ኮፒ ታትሞ በተለያየ ቦታ ስዊድንና እንግሊዝ ሀገር ያ ኮፒ ተሰራጭቷል። እዚህ 5,000 ኮፒ ተልኮልናል። በቅርቡ ይገባል። እግዚአብሔር የተመሰገነ ይሁን። የትርጉም ስራ ሂደትን በተመለከተ ባለፈው ዓመት እንደተገለጠው ሙሉ መጽሐፍ ቅዱስን ለኢትዮጵያ ወገኖች ለማቅረብ በሚደረገው ቀጣይ ስራ የሙሴ አምስቱ መጽሐፍት ትርጉም ተጠናቋል። በቅርቡ ለቀጣይ እርማት ዝግጁ ተደርጎ ለእርማት ስራ ለሚሰሩ ወገኖች ይሰጣል። እግዚአብሔር ይመስገን። ጌታ በጣም በብዙ እየረዳን ነው። ክብር ሁሉ ለእግዚአብሔር ይሁን። የሚቀጥለው ነጥብ የጸሎት አገልግሎት ነው። ማህበሩን በጸሎት ለመደገፍ ሸክም ያላቸው 10 አባላት ያቀፈ የጸሎት ቡድን ተቋቁሞ በእህታችን ታይካ መሪነት የጸሎት አገልግሎቱ ለዚህ የእግዚአብሔር ስራ በመቃተት ላይ ይገኛል። እንደምታውቁት አንድ የእግዚአብሔር ስራ ያለ ጸሎት አይሰራም። ጸሎት የጀርባ አጥንታችን ነው ለኛ ለክርስቲያኖች እና እነዚህ ወገኖች እየተጉ ነው። ሌሎች ወገኖችም በዚህ የጸሎት አገልግሎት ለመሳተፍ የምትፈልጉ እህታችንን ታይካም ማነጋገር በጣም አስፈላጊ ነው። በኋላም በማሳሰቢያነት እሰጠዋለሁ። ያጋጠሙ ችግሮች፣ ይህ የእግዚአብሔር ስራ እየተሰራ ያለው በዚች በወደቀች ዓለም ውስጥ ነው። ሁላችሁም የጌታ ልጆች ታውቃላችሁ።
የእግዚአብሔር ስራ የሚሰራ በወደቀች ዓለም ውስጥ ነው። ስለዚህ በዚች በወደቀች ዓለም ውስጥ ልዩ ልዩ ችግሮች፣ ተግዳሮቶች፣ ከፍተኛ ውጊያዎች ያጋጥሙናል። ከቢሮ ስራ ጀምሮ እህታችን ታይካ ብዙ ጊዜ ተግዳሮቶች አይታለች። እኛም ሁላችንም እና ለህይወት የሚፈታተኑ ተግዳሮቶች ሁሉ እነዚህን ለመወጣት የቅዱሳን ጸሎትና ማበረታታት አስፈላጊ በመሆኑ አሁንም በጸሎት ጌታን ማሳሰባችን የስራው እንቅስቃሴ እንዲሄድ በጣም አስፈላጊ ነው። እነዚህ ባለፈው ዓመት የተከናወኑ ነገሮች ናቸው። በሚቀጥለው በ2016-17 የሚከተለውን እቅዶች ይዘን እንቀጥላለን። እነዚህን እቅዶች አነብላችኋለሁ። የማህበሩ እንቅስቃሴ የበለጠ ተጠናክሮ ለሀገራችን የመጽሐፍ ቅዱስ እጥረትን ለመቀነስና የጌታን ቃል ለሰዎች ሁሉ ማዳረስ ጥረት ለመቀጠል የሚከተሉትን እቅዶች ለማህበሩ አባላት የዚህ ያለው ኮሚቴ ያቀርባል። አንደኛ፣ የትርጉሙን ስራ በተመለከተ የአማርኛው የብሉይ ኪዳን ስራ በማጠናከር እና በመቀጠል ከአምስቱ የሙሴ የሕግ መጽሐፍት ቀጥሎ ሌሎች መጽሐፍት በተቻለ መጠን በተቻለ ፍጥነት እንዲገባደዱ ለማድረግ የተርጓሚው ክፍል እንቅስቃሴውን ይቀጥላል። እነዚህ አምስቱ የሙሴ መጽሐፍት እርማት ተደርጎላቸው የእርማት ንባብ ተደርጎላቸው ወደ ቀጣዩ የእርማት ንባብ የሚሄዱበት ሁኔታ ይመቻቻል። በሌሎች ቋንቋዎች የትርጉም ስራ እንዲሰራ መጸለይና ተርጓሚዎችን ማግኘትና ማነጋገር ሌላው ስራችን ነው። ይህን ስራ በተጠናከረ መልክ ከዚህ ከጠቅላላ ጉባኤ በኋላ የሚሰራ ስራ ይሆናል። ሁለተኛ፣ የመጽሐፍ ቅዱስ ማህበሩን ስራዎች ማስተዋወቅ። ብዙዎቻችሁ እንደምታውቁት የስላሴ መጽሐፍ ቅዱስ ማህበር ለኢትዮጵያ አዲስ ነው። ማለት ከ4 ወይም ከ5 ዓመት በፊት የስላሴ መጽሐፍ ቅዱስ ማህበር የሚባል ማህበር መኖሩን እንኳን ማንም ሰው አያውቅም ነበር ከጥቂት ግለሰቦች በስተቀር። ስለዚህ የመጽሐፍ ቅዱስ ማህበሩን የማስተዋወቅ ስራ የመጽሐፍ ቅዱስ ማህበሩ አባላት ሁሉ ስራ ነው እና የስላሴ መጽሐፍ ቅዱስ ማህበርን ለእውነተኛ አማኞች፣ እንደገና በ quotation ውስጥ ጠቅሰዋለሁ፣ ለእውነተኛ አማኞች ማስተዋወቅ በማህበሩ ጽሕፈት ቤትና በእያንዳንዱ አባል ማከናወን፣ የስላሴያን መጽሐፍ ቅዱስ ማህበርን ለተለያዩ የክርስቲያኖች ህብረት ማስተዋወቅ። የተለያዩ የክርስቲያኖች ህብረት አሉ። የክርስቲያን አስተማሪዎች ህብረት፣ የክርስቲያን ሐኪሞች ህብረት፣ የክርስቲያን ነጋዴዎች ህብረት፣ የክርስቲያን የሕክምና ባለሙያዎች ህብረት፣ የክርስቲያን ህግ አዋቂዎች ህብረት፣ እንደዚህ እንደዚህ አይነት ህብረቶችን ማስተዋወቅ እቅዳችን ነው። እንደዚሁ ለልዩ ልዩ ቤተክርስቲያናት ማስተዋወቅ፣ ይህንን ላላወቁ በደሴና በኮምቦልቻ ትውውቁን ለማድረግ የሚፈለገውን ጥረት ማድረግ፣ በሐረርና በሚቀጥለው ሳምንት ሐዋሳ፣ ያው የሚቀጥለው ዓመት እቅድ ውስጥ የተካተቱ ናቸው። በሐረር አድርገናል። በጣም አስደናቂ ጊዜ ነበር። የሚቀጥለው ሳምንት እኔና ዶክተር አየለ እንሄዳለን። የሚቀጥለው ዓመት ሪፖርት ውስጥ የሚካተት ነገር ነው የምነግራችሁ። ግን በደሴና በኮምቦልቻ አሁን በዚህ ዓመት እናደርጋለን ጌታችን ቢፈቅድና ብንኖር። ሶስተኛ፣ አዲስ ኪዳኑን ማሰራጨት። ለወንጌል ስርጭት አዲስ ኪዳን ለሚጠይቁ እዚህ ወንድማችን ፊሊፕ የዋና የስርጭት ኃላፊ ነው። ከ3.3 ሚሊየን ስርጭት ግማሹ በነፃ ነው የተሰራጨው ሲለን ነበር። የስርጭት ኃላፊ ነው እሱ። የስርጭት ጥያቄ በእኛ ቢሮ በኩል ይደርሰዋል። ስለዚህ ስርጭት በእኛ ቢሮ በኩል ደግሞ ኢትዮጵያ ውስጥ ላሉት ይቀጥላል ማለት ነው። ከመንግስትና ከሚመለከታቸው መስሪያ ቤቶች ማህበሩን በተመለከተ አስፈላጊውን ክትትል ማድረግ፣ ስርጭቱ እንዳይታወክ ማለት ነው። አራተኛ፣ ለአባላቱ የሚጠቅም መረጃ leaflet ማዘጋጀትና መላክ። በዚህ ዓመት ቢያንስ ሁለት ጊዜ leaflet ኦች አዘጋጅተን ለእያንዳንዳችሁ ለማድረስ እቅድ ይዘናል። እግዚአብሔር እንዲረዳን መጸለይ አስፈላጊ ነው። እግዚአብሔር ይመስገን። አባላቱ የእናንተ ማለት ነው። በዓለም አቀፍ ደረጃ በኢትዮጵያ የሚያደርገውን እንቅስቃሴ በዓመት ሁለት ጊዜ ይሄ leaflet እንዲደርሰው ስንነጋገር ነበር። ከዚህ ከለንደን ከመጡት ጋር ዓለም አቀፍ ደረጃ ያለውን የ Trinitarian Bible Society እንቅስቃሴ ማወቅ አለባቸው። የስላሴያን መጽሐፍ ቅዱስ ማህበር አባላት ስትሆኑ የዓለም አቀፍ ስላሴያን መጽሐፍ ቅዱስ ማህበር አባል ነው automatically የምትሆኑት ማለት ነው። ስለዚህ በዓለም ውስጥ የሚሰራውን ስራ በመጠኑም ቢሆን ማወቅ አለባቸው ለመጸለይ እና የእግዚአብሔርን ስራ እንደሚገባ ለመደገፍ። ስለዚህ ያንን በተቻለ መጠን ለማድረስ ጽሕፈት ቤቱ እና የውጩም ድርጅት ይሞክራል። እግዚአብሔር ይመስገን። አምስተኛ፣ የጠቅላላውን ጉባኤ በተመደበው ጊዜ ማከናወን። የስላሴያን መጽሐፍ ቅዱስ ማህበር ጠቅላላ ጉባኤ በዓመት አንድ ጊዜ ነው የሚሆነው። እዚሁ ኢትዮጵያ ውስጥ ነው የሚሆነው እና እዚህ ላለነው ለአዲስ አበባ ወገኖች በተመደበው ጊዜ ልክ የሚቀጥለው ዓመት እናደርጋለን ማለት ነው። ይህንን እናከናውናለን። ለአዲስ አበባ የማህበሩ አባላት የስራውን ሂደት የሚያውቁበት ፕሮግራም ማዘጋጀት የሚል እቅድ አለን። እንደዚህ አይነት ስሜት አለን እኛ በውስጣችን። የስላሴያን መጽሐፍ ቅዱስ ማህበር ስራን በተመለከተ ማዶ ሆቴል ለኢትዮጵያ አብያተ ክርስቲያናት መሪዎች እነ ፓስተር ጻድቁ በተገኙበት፣ የካውንስሉም ተወካዮች በተገኙበት present አድርገናል እና ጥሩ ጊዜ ነበረን። እንደዛ አይነት እድል ላላገኛችሁት እና ተጨማሪም እንደዛ ማወቅ እንፈልጋለን፣ ይሄ የማህበሩን መሰረታዊ ነገር ማወቅ እንፈልጋለን ለምትሉት አንድ ቀን የ PowerPoint presentation ለማካሄድ እቅድ ይዘናል። ይህንን ለማካሄድ በእህታችን ታይካ አስተባባሪነት ፕሮግራሞችን እንይዝና እንነግራችኋለን። በዕለቱና በሰዓቱ ተገኝተን PowerPoint presentation ኑ ይሰጣችኋል። የምናደርገው ነገር ምንድን ነው የሚለውን በእርግጠኝነት በህይወታችን አምነን እንድናደርገው አምናለሁ። እኔ የማላምንበትን ነገር ማድረግ አልፈልግም። ስለዚህ የምናምንበትን እርግጠኛውን ነገር ማወቅ በጣም አስፈላጊ ስለሆነ እንደዛ አይነት ፕሮግራም አዘጋጅተን እንነግራችኋለን። በተጠቀሰው ቦታና ሰዓት ትገኙልናላችሁ። ጥሩ ነው ደግሞ ተገኝተን አብረንም እንጫወታለን። ዛሬም ጥሩ ጊዜ ነበረን አይደል? Fellowship ራሱ ማድረግ በጣም ጥሩ ስለሆነ እንደዛ አይነት ነገር ለማድረግ እቅድ ይዘናል። እግዚአብሔር ይመስገን። ሰባተኛ፣ የማህበሩን ስም ኢትዮጵያዊ ማድረግ የሚል ዓላማ አለን፣ ፕሮግራም አለን። እንደምታውቁት የስላሴያን መጽሐፍ ቅዱስ ማህበር በእንግሊዝኛ Trinitarian Bible Society ነው የሚለው። በአማርኛ እዚህ ሀገር እንገደዳለን። ልክ እንዳለ transliterate ማድረግ አለብን። Trinitarian Bible Society ግን መሆን ያለበት translated ነው መሆን ያለበት። Translated ሲሆን ስላሴያውያን መጽሐፍ ቅዱስ ማህበር ነው የሚሆነው። ስለዚህ ይሄ ህጋዊ ሂደቶች አሉት። እህታችን ታይካ እና እዚህ ቢሮ የሚሰሩት ተባብረው የማህበሩን ስም ወደ ትክክለኛ ትርጉም እንዲኖረው የማድረግ እቅድ አለን። ከካውንስሉ ባለሙያዎችና ከሚመለከታቸው ጋር በመመካከር ትክክለኛ የአማርኛ ስም እንዲኖረው እናደርጋለን። እነዚህ የሚቀጥለው የበጀት ዓመት እቅዶቻችን ናቸው። ክብር ሁሉ ለእግዚአብሔር ይሁን። በእነዚህ ባለፈው ዓመት ሪፖርትና በሚመጣው ዓመት እቅድ ላይ ጥያቄ ያላችሁ፣ አስተያየት ያላችሁ እንቀበላለን። አሁን የጥያቄና የአስተያየት ጊዜ ነው። ለእናንተ ነው ጊዜውን የምሰጠው። ጥያቄ? እሺ፣ ፓስተር ዘላለም። እሺ፣ በአንድ ጊዜ ስም መያዝ አይቻልም። ሁለቴ ሶስቴ መስማት አለብኝ። እሺ።
4 ዓመት ወዲህ ነው ብዙ እድሜ የሚሆኑ ኢትዮጵያ ውስጥ ምንድነው ምክንያቱ? ብዙ የመጽሐፍ ቅዱስ ማህበራት አሉ በዓለም ላይ። እነሱ እጃችን ገብተው ተተርጉሞ በእጃችን ገብተዋል እና ስላሴያውያን መጽሐፍ ቅዱስ ማህበር ለምንድን ነው የዘገየው? የመጀመሪያው ጥያቄ። ሁለተኛ በዛው እንትኑ ትምህርት ማን ነው መለያው ስላሴያውያን መጽሐፍ ቅዱስ ማህበር ከሌላው መጽሐፍ ቅዱስ መለያው ኮዱ ምንድን ነው? እያንዳንዱ አካላት ይሄ ነው በዚህ ይለያል ከዛ የሚለውን ነገር ቀጥተኛ ትርጉም የሚለውን በተጨባጭ በብሮሸርም ይሁን በልዩ ልዩ ጽሑፍ መንገድ ለአካላት ቢደርስ የመጽሐፉ ጎልቶ ለማውጣት በህብረተሰብ ውስጥ አካላት ሚና እንዲጫወቱ ይህንን ማወቅ ያስፈልጋልና በዛ መንገድ። ሌላው ሶስተኛው ወደፊት ምናልባት ያው ዘመኑ ማህበራዊ ሚዲያ ያለበት ዘመን ስለሆነ በተለያዩ የማህበራዊ ሚዲያ ሀሳቡን መግለጥ ወይም አካላትን ደግሞ በዛ connection እንዲኖራቸው communicate ማድረግ ቢቻል ጥሩ ነው የሚል ሀሳብ አለ። አመሰግናለሁ።
ጥሩ ነው ፓስተር ዘላለም፣ ጌታ ኢየሱስ ይባርክህ። እመልሳለሁ። የስላሴ መጽሐፍ ቅዱስ ማህበር ለዚህ ለኢትዮጵያ አዲስ ነው ብያለሁ እና እውነት ነው። ከዚህ በፊት የነበሩ የመጽሐፍ ቅዱስ ማህበራት እና የስላሴ መጽሐፍ ቅዱስ ማህበራትን ታሪክ ማወቅ ጥሩ ነው። የስላሴ መጽሐፍ ቅዱስ ማህበር ቅድም ተጠቅሷል በተደጋጋሚ በ1831 ነው የተመሰረተው፣ ማለት 195 ዓመት ሆኖታል። ሌሎች ማህበራት ከሁለተኛው የዓለም ጦርነት ወዲህ ነው የተመሰረቱት። ማለት የስላሴ መጽሐፍ ቅዱስ ማህበር ከ100 ዓመት በላይ ይበልጣቸዋል ሌሎች መጽሐፍ ቅዱስ ማህበራት። ግን እንደ እድል ልበለው ወይም ደግሞ እንደ አጋጣሚ ልበለው ወይም በተለያየ አባባል እንውሰደው፣ እዚህ መጥቶ ትውውቅ አልተደረገም። የስላሴ መጽሐፍ ቅዱስ ማህበር ምናልባት presentation ኑ ላይ PowerPoint presentation ኑ ላይ ሲደረግ ስምህን በጣም በማሳሰቢያ ብትሰጥ ለታይካ ያን ጊዜ ብትኖር ታሪኩን በደንብ ታየዋለህ። ከዚህ የተነሳ ነው የስላሴ መጽሐፍ ቅዱስ ማህበር ኢትዮጵያ ውስጥ ያልመጣው። ታሪካዊ ምክንያቶች አሉት። በጣም ውስብስብ ሊሆኑ ይችላሉ አንዳንዶቹ። የሆነ ሆኖ አሁን መጥቷል፣ ሊረዳም መጥቷል። መጽሐፍ እያሳተመ ሊያግዘን መጥቷል። በጣም ብዙ ስራዎችም ይሰራል። እግዚአብሔር ይመስገን። ከሌላው መለያ ኮዱ ምንድን ነው የሚለው አሁንም ይሄ የኛ ትርጉም የቀጥተኛው ትርጉም ነው የተባለው ምክንያት አለው። ሁለት ምክንያቶች። አንደኛ የትርጉሙ የተመሰረተበት ምንጭ የግሪኩ received text የሚባልና የ Hebrew ደግሞ Masoretic text የሚባሉ ናቸው። እነዚህ ምንጮች የግሪኩና የ Hebrew አሁን የጠቀስኳቸው ስሞች ምናልባት አሁንም PowerPoint presentation ኑ ላይ ብትገኝ ጥሩ ነው የሚሆነው። እነዚህ ምንጮች ሌሎቹ ትርጉሞች ከተተረጎሙባቸው ምንጮች በጣም የተለዩ ናቸው። ለምሳሌ አንድ ጥቅስ መጥቀስ ብዙ ጊዜ የምንጠቅሰው ጥቅስ አለ። አንደኛ ዮሐንስ ምዕራፍ 5 ቁጥር 7። አንደኛ ዮሐንስ ምዕራፍ 5 ቁጥር 7 በሌሎቹ ትርጉሞች በተተረጎሙባቸው ትርጉሞች ውስጥ አንደኛ ዮሐንስ ምዕራፍ 5 ቁጥር 7 የለም። ምንድን ነው የሚለው? በሰማይ የሚመሰክሩትም ሶስት ናቸው፣ እነሱም አብ፣ ቃልና መንፈስ ቅዱስ ናቸው። እነዚህ ሶስትም አንድም ናቸው ይላል። አሁን ቤት ገብተህ ኦሮምኛ እንደምትናገርም እንደምታነብም ሰምሃው አውቃለሁ። አሁን ቤት ገብተህ check ብታደርግ ብዙ መጽሐፍ ቅዱሶች ላይ ይሄ የለም። አሁን ይሄኛው Textus Receptus የሚባለው Trinitarian Bible Society የሚመሰረትበት የግሪክ ምንጭ ግን እነዚህ ሌሎቹ ጋር የጎደሉት ሙሉ ለሙሉ አሉት እና ከዚህ የተነሳ መለያው ኮዱ የጥንቱ ምንጭ ላይ የተመሰረተ መሆኑ፣ ሁለተኛ መለያ ኮዱ የሚከተለው የትርጉም ፍልስፍና የቅድም ፓስተር ጆናታን ሲናገር ነበር፣ formal equivalence የሚባል ወይም literal translation፣ የግሪኩ ቃል እያንዳንዷ ቃል በተቀባዩ ቋንቋ በእኩያ ቃል መተርጎም አለባት የሚል መርሆ ነው የምንከተለው። ከነዚህ ከሁለት መርሆች የተነሳ እኛ ከሌሎቹ እንለያለን። እግዚአብሔር ይመስገን። ሶስተኛው ወደፊት website ምናምን ቢኖር ብለህ ነው። አዎ፣ በ website አሁን የእኛን ቀጥተኛውን ትርጉም Trinitarian Bible Trinitarian TBSBible.com የሚል ውስጥ ገብተን የ offline የምንጠቀምበት የአዲስ ኪዳንና መጽሐፈ መዝሙርን ማውረድ ይቻላል። ስለዚህ website እንዳውም Trinitarian Bible Society website ውስጥ ብትገባ በጣም ብዙ resource ኦች ማንበብና ብዙ ነገሮችን ማግኘት ይቻላል። ጌታ ይመስገን። ሌላ ጥያቄ ከሌለ አሁን የቀረበውን ያለፈውን ዓመት tbsonlinebible.com ነው መጽሐፉን ለማውረድ tbsonlinebible.com። እንደገና ልበለው፣ tbsonlinebible.com። ጌታ ይመስገን። tbsonlinebible.com ነው። ጌታ ይመስገን። አሁን በቀረበው የአጠቃላይ ያለፈው ዓመት የስራ እንቅስቃሴና የሚቀጥለው ዓመት እቅድ ጥያቄ ከሌለ ይህንን በእጅ በማውጣት እንድታጸድቁልኝ እጠይቃለሁ። እጅ በማውጣት ጌታ ይባርካችሁ። ተቃውሞ አለ? የለም። እሺ፣ ጸድቋል። እግዚአብሔር አምላካችን እናመሰግናለን። አሁን ያለፈው ዓመት የሂሳብ ሪፖርትና የሚቀጥለው ዓመት የሂሳብ በጀትን እህታችን ታይካ ወደዚህ በመምጣት ታቀርብልናለች። ጌታ ኢየሱስ ይባርካችሁ።
ለእናንተ ይሁን። የ Trinitarian Bible Society የ2016 ዓመተ ምህረት የሂሳብ ሪፖርት። የተከበራችሁ የስላሴዋን መጽሐፍ ቅዱስ አባላት፣ እንደ እውነተኛ አማኝ በአባልነት መደገፍ ያለበት አገልግሎት መጽሐፍ ቅዱስ ማህበር ነው። በመሆኑም ይህ ስራ ስራችን ነው ብላችሁ በጸሎትና በአመታዊ የአባልነት መዋጮ ስላሳያችሁት ድጋፍና ተባባሪነት ስለ እናንተ እግዚአብሔርን በእጅጉ እናመሰግናለን። ጌታ ኢየሱስ ይባርካችሁ። የማህበራችን ሂሳብ የ2016 ዓመተ ምህረት ሂሳብ በሂሳብ ባለሙያ የተሰራውን እንደሚከተለው እናቀርባለን። ክፍል 1 ገቢዎች በሚለው ስር ልዩ ልዩ ገቢዎች፣ የመጀመሪያው ከእናንተ ከአባላት አመታዊ መዋጮ በአመት 350 ብር እያንዳንዱ አባል የሚያቀርበው ማለት ነው። ሁለተኛው ከልዩ ልዩ donation ወይም በስጦታ የተበረከተ ከአባላት አመታዊ መዋጮ 47,200 ብር በ2016 ዓመተ ምህረት ተሰብስቧል። ስጦታ እንጠብቅ ነበረ፣ ግን አላገኘንም ልዩ ስጦታ ወይም donation። ለአመታዊ ስብሰባ ላለፈው አመት ደግሞ ላወጣነው ወጪ ከለንደን ድጋፍ ተደርጎልናል። 55,000 ብር ገቢ ተደርጓል። ከዛ ጠቅላላ ድምሩ የ2016 ዓመተ ምህረት ገቢያችን 102,000 ብር፣ 102,200 ብር ነው ጠቅላላ ገቢያችን። ልዩ ልዩ ወጪዎችን በተመለከተ የማህበሩን ህጋዊነት ፈቃድ ለማደስ የወጣ 9,026 ብር፣ ለ stationery እና የፖስታ ሳጥን ኪራይ 7,913 ብር ከ50፣ ለቢሮ ጽዳትና ለጥገና 5,406 ብር ከ97 ወጥቷል። ከጠቅላላ ጉባኤ ጋር የተያያዙ ወጪዎች ነበሩን። ያለፈው ዓመት የነበረው ጠቅላላ ጉባኤ ለስብሰባ አዳራሽ ኪራይና ልዩ ልዩ ወጪዎች 8,040 ብር ከ54፣ ለዜና ስርጭት እንዲሁም ለትራንስፖርት 2,000 ብር፣ የምሳ ግብዣ ነበረን ባለፈው ዓመት ጠቅላላ ጉባኤ ስብሰባ ላይ 55,000 ብር ወጥቷል። ጠቅላላ የወጪ ድምር 87,387 ብር ከ01 ነው። ከወጪ ቀሪ 14,812 ብር ከ99 ይዘን ወደዚህኛው ዓመት ተሻግረናል ማለት ነው። እንግዲህ የማህበሩ ስራ በጣም ሰፊና ትልቅ ነው። በጅማሬ ላይ በመሆናችን ግን የጌታ እርዳታና ጸጋ በዝቶልናል ማለት እንችላለን እና ብዙ ስራዎችን ማከናወን ችለናል። ለምንሰራቸው ስራዎች ግን የለንደኑ ዋና ቢሮ ከፍተኛ ድጋፍ አድርጎልናል። ከነዚህም ውስጥ በ207 ሺህ ብር የምንጠቀምበትን ቢሮ፣ ይሄ ቅድም እንደተባለው ዶክተር አየለ በነፃ የሰጡንን ቢሮ furnish አድርገውልናል። የአዲስ ኪዳንና መዝሙር መጽሐፍ ቅዱሶችን የመጓጓዣ ወጪዎችን ጨምሮ በነፃ ነው የሚያቀርቡልን ሁልጊዜ። እንዲሁም ደግሞ ጉምሩክ የሚጠይቀውን ከፍተኛ ክፍያ እንኳን እነሱ ናቸው የሚከፍሉልን እና ለዚህ ከፍተኛ ምስጋናን ማቅረብ እንወዳለን። I would like to express my sincere gratitude for Pastor Jonathan and his team, London TBS office. ክፍል 2 ላይ የጠቅላላ ሂሳብ እቅዳችንን እናቀርባለን ለሚቀጥለው ዓመት ማለት ነው። የገቢ እቅድን በተመለከተ የመጀመሪያው ካለፈው ዓመት የዞረ 14,812 ብር አለን።
ከአባላት መዋጮ ግምት እንግዲህ አባላቶቻችንን የተከፈለውን ያልተከፈለውን አይተን ነው ይህንን የምንገምተው። እንዲሁም ደግሞ የተወሰነ extrapolate አድርገን አዳዲስ አባላት እንመዘግባለን ብለን ስለምናምን 243,600 ብር እንሰበስባለን ብለን እናምናለን። ሌላ በስጦታ ከተለያዩ donor ኦች እናገኛለን በሚል በእምነት 150 ሺህ ብር እንሰበስባለን ብለን እናምናለን። እንዲሁም ደግሞ አሁን ይሄ ነው ብለን የማንገልጸው ከቲቢኤስ የምናገኘው ስጦታ ያው በገንዘብ ሲሰሉ መጽሐፎቹም ስጦታ ናቸው ማለት ነው። ጠቅላላ ድምር 408,412 ብር ከ99 ይኖራል ብለን እናምናለን ማለት ነው። የሚቀጥለው ዓመት ወጪዎች ወይም የሂሳብ እቅዳችን በጀት ያደረግነው ለዓመታዊ ፈቃድ እድሳት 5,000 ብር ወጪ ይኖርብናል ብለን እናምናለን። የቢሮ ጽዳት እና የቢሮ እቃዎች ለማሟላት 10,656 ብር የጽዳት እቃዎች ማለት ነው። አዲስ ኪዳንና መዝሙሩን የተለያዩ ቦታዎች ስንወስድ ወይም ስንልክ ወጪዎች አሉብን፣ የትራንስፖርት ወጪዎች የሚወስዱ ሰዎች ወይም የምናገለግላቸው ከነሱ ምንም አይነት ገቢ መጥቶልን አያውቅም። እስካሁን በራሳችን ወጪ ነው የምናጓጉዘው። 120 ሺህ ብር አካባቢ ለሚቀጥለው ዓመት አቅደናል። የፖስታ ሳጥን ኪራይ የታወቀ ነው፣ 1200 ብር ይከፈላል። የዓመታዊ ጠቅላላ ጉባኤ ወጪዎች ይኖሩናል። እንዲህ አይነት ጉባኤ ስናካሂድ ከቲቪ ቀረጻ ጀምሮ አዳራሽ ኪራይ፣ ሁሉ ነገር በገንዘብ ነውና ወደ 63,400 ብር ልናወጣ እንችላለን ብለን አቅደናል። ተጨማሪ መሟላት ያለባቸው የቢሮ ቁሳቁሶች አሉን ብዙ ባይሆኑም እና ወደ 65 ሺህ ብር ወጪዎች ይኖሩናል ብለን እናምናለን። እንዲሁም ደግሞ የተለያዩ አስተዳደራዊ ወጪዎች ይኖሩብናልና 15 ሺህ ብር ተምነናል ለሱ። ጠቅላላ ድምር 280,256 ብር እቅዳችን ማለት ነው የበጀት እና ይሄንን ይመስላል ገቢና ወጫችን። ጥያቄ ካለ ከእናንተ እንቀበላለን ወይም አስተያየት የሂሳብ ሪፖርቱንና የሂሳብ እቅዱን በተመለከተ ማለት ነው። ጥያቄ ወይም አስተያየት ካለ እሺ። ትይና
የኔ አስተያየት የአባላት መዋጮ እጅግ አላነሰም። ይህን ነገር አስባችሁበታል? በጣም nominal ነው ለኔ፣ ከሚሰራው ትልቅ ስራ አኳያ ከዚያ የተሻለ ማዋጣት የምንችል ይመስለኛል። At least ይሄ ነገር ትንሽ ከፍ ቢል ሲሆን ከፍ በተቀረ ካነሰ at least 500 ብር ቢሆን እኔ በጣም ትንሽነቱ አሳዝኖኛል።
አዎ፣ አንዳንድ ሰዎች ይሄን ይሉናል። ለዚህ መልስ አላነሰም ወይ አሁን ሁሉ ነገር ጨምሯል፣ ግን ያለው የኑሮ ጫና ይታወቃልና በዛው ልክ ደግሞ ጫና ብዙ ሰዎች ላይ ስላለ ይሄንንም ለማስከፈል አንዳንዴ የምንቸገርበት ጊዜ አለ። ባይሆን ምንድነው የምናበረታታው? ወደ ልቡ የመጣ ሰው ስጦታ ቢሰጠን፣ እኛ በታማኝነት እያገለገልን ነው፣ በሂሳብ ሰራተኛ እያስመረመረን ጌታም ይረዳናል እና ስጦታ ቢሰጠን አካውንታችን ግልጽ ነው፣ እንልካለን። ማንኛውም ሰው ትንሽ ነው ብዙ ነው ሳይል ስጦታ ቢሰጠን አካውንታችንን ወዲያው እንልክለታለን እና ለዚህ ነው እስካሁን መዋጮውን ከፍ ያላረግነው። ምናልባት ግን ቦርዱ ተመካክሮ የሚያደርገው ነገር ካለ ወደፊት የምናየው ነው የሚሆነው። ሌላ ጥያቄ ያለው ወይም አስተያየት ያለው ሰው ካለ፣ ሌላ ጥያቄ ወይም አስተያየት ከሌለ እንግዲህ ማሳሰቢያ ያለኝ እንግዲህ ጌታ በነገር ሁሉ እንዲረዳን እየጸለይን በእምነት እንቀጥላለን። ይህን ስራ ማሳሰቢያው ምንድነው? ይህ ስራ የኛ ብቻ አይደለም፣ የሁሉም የቲቢኤስ አባላት የእናንተ ነውና ስራውም ለጌታ ክብርና ብዙዎች ቃሉን ለማግኘት እንዲችሉ በመሆኑ የሁላችሁም ጸሎትና ድጋፍ እንደማይለየን በመተማመን ጌታን እያመሰገንን እኛ ሌሎች አማኞች አባላት እንዲሆኑ አባል ማህበሩን የማስተዋወቅ ስራ እንድንሰራ በጌታ ፍቅር እንጠይቃለን። ይሄንን ቀጥሉ። ብዙ አባላት እንዲኖርን ካረግን ይሄም ትንሽ የምናወጣው ብዙ ስራ የመስራት አቅም አለው ማለት ነው። ሌላው ተጨማሪ ማሳሰቢያ ደግሞ ያለኝ ምንድነው? በ mobile banking እና በእንትን እንከፍላለን በቴሌብር ብዙ ጊዜና ኮድ ነው እንጂ ስም አይልኩልንም እና እንደዚህ በምትከፍሉ ጊዜ በ text እንኳን ስም እስከ አባት ብትልኩልን መልካም ይሆናል። አሁን ባለን የስራ ጫና ላይ በየዕለቱ አንዳንዴ ባንክ እየሄድን ኮዱን እየሰጠን ስም እየሰጡ ነው ደረሰኝ የምንቆርጠው። እኛ ደግሞ በተቻለ መጠን accountable ሆነን በእያንዳንዱ ሰው ስም ደረሰኝ ተቆርጦ መስራት ነው የምንፈልገው። አሁን እዛ ጋ ሄዳችሁ ብትመለከቱ ስም የሌለው ደረሰኝ ሁሉ አለ።
አንዳንዴ ጊዜ ሳጣ ያለ ስም ደረሰኝ ቆርጬ ቀኑን ብቻ ምናልባት በቴሌብር ነው የከፈልኩት የሚል ሰው ካለ ይሄን ባዶ ደረሰኝ ይወስዳል ብለን ያደረግንበት ሁኔታ አለ። ይሄንን እንድታደርጉልን በፍቅር አሳስባለሁ። አመሰግናለሁ። ጨርሻለሁ።
እግዚአብሔር አምላካችን የተመሰገነ ይሁን። ስለ እህታችን ታይካ እግዚአብሔር ይመስገን። በጣም hard working እህት ናት፣ ለጌታ የተሰጠች። ቅድም እህታችን ይናጉ ነው አይደል? ይናጉ የጠየቀችውን ጥያቄ በተመለከተ ፓስተር ጆናታን ጋር ተመካክሬበት ነበር። በእንግሊዝ ሀገር ለዚህ ለአመታዊ የአባላት መዋጮ 20 ፓውንድ ነው የሚሰጡት ሰዎች። አሜሪካ 27 ዶላር ማለት በኢትዮጵያ ሲሰላ ከ3300 400 በላይ ነው የሚሆነው። ግን እኛ እዚህ የስላሴ መጽሐፍ ቅዱስ ማህበር የህዝቡን አቅም ባገናዘበ መልኩ 350 እንዲሰጥ ተደርጓል። ግን ምንድነው የተመካከርነው? ሂሳቡን ከመጨመር ላይ የማይችሉ ሰዎች ሊኖሩ ስለሚችሉ የሚችሉ በስጦታ፣ ቅድም እህታችን እንዳለችው በስጦታ መስጠት ይችላሉ እና የምትችሉ ወገኖች limit የለውም። ስጦታችሁን በመስጠት ትችላላችሁ እና እግዚአብሔር ይባርክሽ፣ እግዚአብሔር ይባርካችሁ። ስላለን መረዳዳት፣ እርስ በርስ ስለምንረዳዳ በመንፈስ ቅዱስና በእግዚአብሔር እውነት ለእግዚአብሔርም ስራ ክብር ለእግዚአብሔር ይሁን። አሁን ወደ ይሄ ሪፖርት የፋይናንስ ሪፖርቱንም ወደ ማጽደቅ ነው የምንሄደው እና የአለፈው ዓመት የወጪ ገቢ ሪፖርት እና የሚቀጥለው ዓመት የወጪ እና የገቢ ሪፖርት ተቃውሞ ያላችሁ ካላችሁ አሳዩኝ። ከሌላችሁ የምትደግፉ እጃችሁን በማውጣት አሳዩኝ። እንደግፍና አጽድቀን እናልፋለን። ጌታ ኢየሱስ ይባርካችሁ። እግዚአብሔር የተመሰገነ ይሁን። ይሄ የፋይናንስ ወጪ ገቢ ያለፈው ዓመትና የሚመጣው ዓመት ጸድቋል በጉባኤው ማለት ነው። ከዚህ በመቀጠል ጥቂት ነገሮች እኔ እናገራለሁ። አንደኛ ምስጋና ነው። የመጀመሪያው ምስጋና ለስላሴ መጽሐፍ ቅዱስ ማህበር ለንደን ወንድሞቻችን እዚህ ከዛ ድረስ ተጉዘው ትናንትና ወንድማችን ማቲው ሌሊት መጥቶ ቀን ሁለት ተርጓሚዎች አነጋግሮ፣ ወደፊት potential ተርጓሚዎች የምንላቸውን አነጋግሮ ሌሊት ነው የተመለሰው። እነዚህ ደግሞ ኬንያ ከልዩ ልዩ ቦታ ስብሰባ አድርገው እኛ ጋር መጥተው እስከ ሐሙስ ድረስ ቆይተው ይሄዳሉ። ያው ብዙ የምንሰራቸው ስራዎች አሉ። በእውነት እነዚህን ወንድሞቻችንን እግዚአብሔር ይባርካቸው፣ እናመሰግናቸዋለን። So we would love to thank you for such a sacrificial trip you made to Ethiopia to meet our people here. So thank you very much, and please give our regards and thankings to head office team. Thank you very much. And ሁለተኛው ደግሞ ለወንድማችን ለዶክተር አየለ ንጋቱ ነው። ኢትዮጵያ ውስጥ ከስዊድን ነው የሚመጣው። ስብሰባ በራሱ ወጪ ነው የመጣው እና ባለፈውም ዓመት እና እዚህ ለሚሰራው ስራ የራሱን ወጪ ሸፍኖ በመምጣት የስራው አካልነትን ከባለቤቱ ጋር ከልጆቹ ጋር በተግባር ያሳዩ ቤተሰብ ናቸውና ስለነሱ ጌታን እናመሰግናለን። እግዚአብሔር ይባርካቸው። ይህ የመሰብሰቢያ አዳራሽ እንዲገኝ በዚህ መልኩ እንድንጠቀምበት የለፉ ወገኖች አሉ። በመሯሯጥ ያገለገሉን። እኛ የራሳችን መሰብሰቢያ እስከሚኖረን ዓመታዊ ጉባኤያችንን እንደዚህ ነው የምናደርገው እና በጣም በተስፋ የሰጡን ሰዎች ሳይሰጡን ቀርተው በአጭር ጊዜ notice በመሯሯጥ ይህንን አዳራሽ እንድናገኝ ያደረጉ ወገኖች አሉ። እናመሰግናቸዋለን። ጌታ ይባርካቸው። እህታችን ታይካ አዳሙ ያለመታከት ስለምትሰራው ስራ ሁሉ እግዚአብሔርን እናመሰግናለን። ጌታ አብዝቶ ይባርካት። አብረዋት የሚሰሩ ቲሞች አሉ። ጌታ ኢየሱስ ይባርካቸው።